ሰላም እንደገና በጌታችንና በመድኃኒታችን በኢየሱስ ክርስቶስ። ቅድም ያው ሰው መጥቶ ስለ አቋረጠኝ ነው። አሁን እዛው ነው የምንቀጥለው። ክፍል 2 እንበለው፣ ክፍል 2 ብየዋለሁ። ይህን ብዙዎቻችሁ ወገኖቼ join እንደምታረጉኝ በጥናቱ እንደምትካፈሉ ነው። ለማንኛውም እስካሁን ሁለት ሰው ገብቷል፣ ይቀጥላል ማለት ነው። እንግዲህ ክርስቶስ በምሳሌ ምዕራፍ 1፣ በምሳሌ ምዕራፍ 8፣ በምሳሌ መጽሐፍ የእግዚአብሔር ጥበብ ሆኖ የተገለጠው ኢየሱስ ክርስቶስ ነው። ብዙዎች ያን በሴት ነው፣ በሴት ስለሆነ ኢየሱስን አይወክልም፣ ትጮኻለች ምናምን ይላል። ኢየሱስ ወንድ ነው። ነው ጥበብ ስለ ጥበብ ነው። የጥበብን ባህሪ ነው። የጥበብ ባህሪ ምን አይነት እንደሆነ ነው የሚናገረው። በሌላ በኩል ግን ጥበብ ደግሞ የእግዚአብሔር ልጅ ኢየሱስ እንደሆነ ነው። ጥበብ የእግዚአብሔር ጥበብ ነው። አንደኛ ቆሮንጦስ፣ ወደ ቆሮንጦስ ሰዎች ምዕራፍ 1 ቁጥር 24 ላይ የእግዚአብሔር ቃል እንዲህ ይለናል። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 24፣ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የሆነው ክርስቶስ ነው። የእግዚአብሔር ኃይል ምን አይነት ኃይል? የሚያድንበት የእግዚአብሔር ኃይሉ፣ የሚያድንበት ኃይሉ፣ የፈጠረበት ኃይሉ፣ የሚታደግበት ኃይሉ፣ የእግዚአብሔር ብርታት ሁሉ የሚገለጥበት ኃይሉ ክርስቶስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእግዚአብሔር ጥበብ ምን ያህል ነው ቢባል በክርስቶስ ነው የሚገለጠው። ሊገልጠው የመጣ ልጁ የእግዚአብሔር ልጅ ኢየሱስ ክርስቶስ ነውና ጌታችን ኢየሱስ ክርስቶስ የእግዚአብሔር ኃይልም ነው፣ የእግዚአብሔር ክብርም ነው፣ የእግዚአብሔር ጥበብም ነው። ሃሌሉያ! ማን? ኢየሱስ። ኢየሱስ የእግዚአብሔር ልጅ ኢየሱስ፣ እሱን ስሙት ተብሎ የተሰጠን በእግዚአብሔር አብ Only Jesus፣ ግራ የተጋባው Only Jesus ወይም ደግሞ ግራ የተጋባው Jehovah Witness እንደሚለው ሳይሆን የእግዚአብሔር ቃል እንደሚነግረን የምወደው ልጄ እርሱ ነው፣ እርሱን ስሙት ተብሎ የተሰጠን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሙስሊሙ ግራ ተጋብቶ እንደሚደነባበርበት ሳይሆን የእግዚአብሔር ልጅ ብርሃናችን ነው። የእግዚአብሔር ልጅ ኃይል ነው። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም መልካም እንደነበር፣ ብርሃንም ሆነ፣ እግዚአብሔርም ብርሃኑ መልካም እንደነበር አየ። ያ ብርሃን ማን ነው? ኢየሱስ ነው። አንደኛ ቆሮንጦስ፣ ሁለተኛ ቆሮንጦስ 4:6 ሂጂና አንብቢው። ኢየሱስ ነው። ኢየሱስ ነው። ፀሐይ አይደለም፣ ጨረቃ አይደለም፣ ከዋክብት አይደለም፣ ሻማም አይደለም፣ ምንም አይደለም። የእግዚአብሔር ልጅ ኢየሱስ ነው። እንዲያውስ ለምን ዝም እልሻለሁ እህቴ? ለምን ዝም እልሃለሁ ወንድሜ? ከቻልኩ እግዚአብሔር የማንበብ አቅም ጉልበት ሰጥቶኝ ለምን ገልጬ አላሳያችሁም? ለምን ስንፍና ካልሆነ በስተቀር ምን ሊባል ነው? እግዚአብሔር ስሙ የተባረከ ይሁን። በክርስቶስ ፊት ሁለተኛ ቆሮንጦስ 4:6፣ በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችሁ ውስጥ የበራ በጨለማ ብርሃን ይሁን ያለ እግዚአብሔር ነውና። የት? በጨለማው ብርሃን ይሁን ያለ እግዚአብሔር ነውና። የትኛው ነው ጨለማ የነበር? ዘፍጥረት ምዕራፍ 1 ጨለማም በጥልቁ ላይ ነበር። እግዚአብሔር ግን ውጣ አንተ ጨለማ ሲለው በኢየሱስ ስም ብርሃን ይሁን አለው። ብርሃን ሆነ። ብርሃን ይሆናል። ይህ ጨለማው ሁሉ ገደል ገባ። እግዚአብሔርም ብርሃኑ መልካም እንደነበር አየ። እግዚአብሔርም ምኑ ብርሃኑ መልካም እንደነበር አየ። ያው በልባችሁ ጨለማ ይላል። ያ እኮ የትንቢት ቃል እኮ ነው። ዘፍጥረት የትንቢት መጽሐፍ አይደለም። ኧረ እባክህ ተው፣ የትንቢት መጽሐፍ ነው። መጽሐፍ ቅዱስ እኮ የትንቢት መጽሐፍ ነው። እባቡ አናቱን ይቀጠቅጠዋል ብሎ እግዚአብሔር ትንቢት ነው የሰጠን አደለ እንዴ? ለእናታችን የሰጣት የት ላይ ነው ያንን የሰጣት? ዘፍጥረት ምዕራፍ 3 ላይ ነው። አይ የትንቢት መጽሐፍ የሆነ የሚያጠኑ group አሉ። እንዲያው ሲያጠኑ እሰማለሁ። ይሄ የስነ ጽሁፍ መጽሐፍ፣ የትንቢት መጽሐፍ፣ የሕግ መጽሐፍ፣ የ blah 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 ሞልቷል ብዙ ነገር። እንደዛ እንደዛ እያሉ መከራቸውን ይበላሉ። ዘፍጥረት የትንቢት መጽሐፍ ነው። ምክንያቱም መጽሐፍ ቅዱስ አንድ ነው። የትንቢት መጽሐፍ ነው። የጥበብ መጽሐፍ ነው። የመገለጥ መጽሐፍ ነው። እግዚአብሔር አምላካችን በዘፍጥረት ብዙ ትንቢቶች ተናግሯል። አንዱ ይሄ ነው። ብርሃን በጨለማው ልባችን ብርሃን እንደሚበራ አስቀድሞ እግዚአብሔር የተናገረበት ነው። ስለዚህ ክርስቶስ የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወደ እንትኑ ልመልስና ወደ ቀደመው ወደ ምሳሌ ልውሰዳችሁና እንቀጥል። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጠራለች፣ በከተማ መግቢያ በር ቃሏን ትናገር። የት ነው የከተማ መግቢያ? የእግዚአብሔር ከተማ፣ አብርሃም ያያት ከተማ፣ ወደዛ ወደ መግቢያው በር ሆና ትጠራለች። ኑ ኑ ወደ ኢየሱስ ኑ ግቡ፣ በሩ እኔ ነኝ። በሩ ማን ነው? የእግዚአብሔር ከተማ በሩ ማን ነው? Come on፣ ኢየሱስ ነው። የእግዚአብሔር ልጅ ኢየሱስ ነው። መሐመድ አይደለም። አይሆናትም፣ አይሆናትም። ሪሽና አይደለም። 16,100 ሚስቶች ይዞ ሪሽና ደግሞ መንግስተ ሰማያት ላይ ሰው ሁሉ በርክሰት ወደ መንግስተ ሰማያት ይገባ የተባለ ይመስል 16,100 ሚስቶችን ይዞ ወደ እግዚአብሔር ቤት እገባለሁ ይላል ሪሽና። ሙሐመድም ይላል አስገባለሁ ይላል። ሌላም ሞልቷል። አረ ብዙ እኮ ነው። ታሪክን ብንመረምረው ብናየው ብንፈትሸው በጣም ያስቅ። እኔማ ሁሉን ነው እየፈተሽኩ የሚገርመኝ። 16,100 ሚስቶች። ጌታ ኢየሱስ፣ የህንዱ አምላክ፣ የህንዱ አምላክ በቪዳ መጽሐፉ፣ ቪዳ በሚባለው መጽሐፉ ላይ ያስቀመጠው እናነበዋለን፣ እናነበዋለን። ስንት ተረት ተረት በምድራችን ላይ አለ። መሐመድ ይወርሳል አይደለም፣ ማንም አይደለም። አናቱ በሩ የእግዚአብሔር ልጅ ኢየሱስ ነው። መሐመድ ነው። አይምሰልሽ፣ አትታለይ። ሪሽና no፣ ቡዳ no፣ ማንም። ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ጥበብ፣ የእግዚአብሔር ብርሃን ኢየሱስ ነው። ራሱን ከፍ አድርጎ ቢቆጭ እንትን ቢል የነቢያት ቁንጮ እያለ ቢታለል ዓለምንም ቢያታለል እውነተኞች እውነቱን ያውቁታል። የእግዚአብሔር ልጅ ኢየሱስ ብቻ ነው። ከ44 ታቦታን ጨምረው የእግዚአብሔር ልጅ ኢየሱስ ብቻውን ንጉሥ ነው። እሱ ነው የእግዚአብሔር መጽሐፉ እኮ ነው የሚለው። እኔ ከሌላው ጋር እንትን የለኝም። መጽሐፉ ነው የሚለው። የእግዚአብሔር ጥበብ ነው፣ የእግዚአብሔር ኃይል ነው። ስለዚህ በጎዳና ይጮኻል፣ በአደባባይ ትጣራለች፣ በከተማይቱ መግቢያ ቃሏን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞች ፌዝን ይፈቅዳሉ፣ ሰነፎች እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። እናንት የዋሆች ወደ እኔ ኑ፣ እኔም እናንት ነው እናንተ ደካሞች፣ አቤት አደባለኩት፣ ደባልቄ ደባለኩት። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከኔ ተማሩ፣ ከኔ ተማሩ ያለው ማን ነው? ኢየሱስ ነው። ማቴዎስ 11:28 ልጅና አንብቢው፣ አንብበው፣ አንብቢው፣ አንብበው። ክብር ለእግዚአብሔር ለአምላካችን ነው። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈሳለሁ። በጠራው ጊዜ እምቢ ስላላችሁ እጄንም በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬንም ሁሉ ግን ቸል ስላላችሁ፣ ዘለፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ኢየሱስ፣ አዎ ኢየሱስ፣ ጥፋታችሁ በመጣ ጊዜ አላግጣለሁ። አዎ ጌታ ሆይ፣ ጌታ ሆይ፣ ክፈትልን፣ ክፈትልን ነው ሸቃጭ። አላውቅሽም። ኧረ ተው ጌታ ሆይ፣ ጌታ ሆይ። ማቴዎስ ላይ 25 ላይ ጌታ ሆይ እኛ ዘይት ልንገዛ ወጥተን ነው እንጂ እኮ እኛ በበሩ በበሩ ነው ስንጠብቅን የኖርነው እኮ። ሸቀጣ ሸቀጥ ስታረጊ ቆይተሽ አላውቅሽም። ጥርስ ማፋጨት እልቅሶ ይሆናል አለ ጌታ ኢየሱስ። ጥርስ ማፋጨት እልቅሶ ይሆናል። ዛሬም ነቢይ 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 የምትይ፣ ታምር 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 የምትፈልጊ ሁሉ እንደዛ ነው የሚሆነው። ይሆናል ይሆናል እህቴ፣ ይመጣል ኢየሱስ። ያኔ አላውቅሽም ሲል አትሸቅጡ፣ ቃሉ ይበቃችኋል። በቃሉ ጸንታችሁ ኑሩ። ሸቀጣ ሸቀጥ አትፈልጉ። ከብር ከዕንቁ ከምድር ጥበብ ከሁሉ በላይ የእግዚአብሔርን ቃል ውደዱ። ከሁሉ ነገር በላይ የእግዚአብሔርን ቃል ውደዱ። ለዛም ተገዙ። እሱን ፈልጉ፣ እግዚአብሔርን ፈልጉ፣ በቃሉ ላይ ጽኑ። አልሰማችሁኝም ስናገር እናንተ ታሾፉ ነበራችሁ። የእኔ ጊዜ መጣ፣ አሾፋለሁ አለ ኢየሱስ። አሾፋለሁ። ወደ እሳት ባህር ስትወረወሪ፣ ጥርስሽን ስታንቀራቅጪ፣ በዛም ጥርስ ማፋጨት ዋይታ አልቅሶ ሲሆን እኔ ደግሞ አሾፋለሁ። ይገባሻል እልሻለሁ። ላድንሽ መጥቼ፣ ልታደግሽ መጥቼ፣ እጅሽን ይዤ ብጎትትሽ እምቢ ብለሽ እየተንከባለሽ ቀርተሻልና ወደ ጥፋት ትገቢያለሽ፣ ትጠፊያለሽ። እኔም አላግጥብሻለሁ። ዋው! ጌታ ኢየሱስ ይጠብቃል። ስለዚህ ጸንተን በቃሉ መቆም፣ ከብር ከዕንቁ ከምንም ከሁሉ ነገር አብልጠን ለቃሉ ልንጠነቀቅለት ይገባል። እኔም ስለ በጥፋታችሁ እስቃለሁ፣ በመጣ ጊዜ አላግጥባችሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ዋው! ኢየሱስ ሲመጣ እኮ ድንጋጤ እንደ ጎርፍ፣ ዓለም ሁሉ ምንድን ነው የሚሆነው? ዋው! ኢየሱስ ነው እንዴ? አዎ። ዋው! ጎርፍ፣ የመከራ ጎርፍ ሲመጣ እኔ ደግሞ አላግጣለሁ፣ አላግጣለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቀትና መከራ በደረሰባችሁ ጊዜ ይላል። የዛን ጊዜ አሁን ደግሞ ቃሉን አማርኛ እንትን መጽሐፍ ቅዱስ ይኸው ነው። ሰዎች ግራ ይጋባሉ። እናንተ ይናገር ቆይቶ ወደ ሌላ ያዞረዋል። መጽሐፍ ቅዱስ እንደዛ ነው። አንቺም አናግርሽም ሌሎች የሚመጡትንም ነው። ለእናንተ ነግራችኋለሁ፣ ሌሎችም አሉ፣ ለሌሎች በትውልድ ውስጥ ያሉ። አሁን ቋንቋውን ቀየረው። ምን አለ? የዛን ጊዜ ይጠሩኛል። ብዙ ናቸው ማለት ነው። እናንተም ሌሎችም ትጠሪኛለሽ አብረሽ። ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርንም መፍራት አልመረጡምና። ወንጌል ተሰጥቷል፣ ቃሉ ተሰጥቷል፣ የእግዚአብሔር ቃል ተሰጥቷል። ዛሬ እግዚአብሔርን የማንፈልግ ከሆነ፣ የማንፈራ ከሆነ ሊመጣ ያለው ይመጣል። የእግዚአብሔር ፍርድ ይደርሳል። እግዚአብሔር በቁጣው መጥቷል፣ መጥቷል፣ ይመጣል። የእግዚአብሔር ቁጣ ይነዳል፣ ጠላቶችን ሁሉ ይበላል። እንዲሁም ደግሞ ከጠላቶቹ ጋር አብረው የወገኑትን ሰነፎችን ይበላል። ስንፍና ያጠፋል ጠላት። ኢየሱስ ይመጣል። ከመምጣቱ በፊት ግን በዓለቱ ውስጥ ተሸሸጊ። ኢሳይያስ ምዕራፍ 2 እንዳለን ተደበቁ በዓለቱ ውስጥ፣ በዓለቱ ንቃቃት ሙሴ እንደተደበቀው አንቺም ተደበቂ የእግዚአብሔርን ክብር ማየት ከፈለግሽ፣ አንተም ተደበቅ የእግዚአብሔርን ክብር ማየት።
ይቅርታ፣ እየደወለ ነው፣ መሀል ላይ አቋረጠኝ። ይደውላል፣ መቼም ጥያቄ ይኖረዋል፣ ምን ይላል፣ ይደውላል። ለማንኛውም ግን ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ መጠንቀቅ ያስፈልጋል። የዛን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተውም ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና። ዛሬ እኮ ኢየሱስ ክርስቶስ እንደ ጓደኛ ነው የሆነው። ጓደኛ ኢየሱስ እንደፈለገች ሴቷ አለባበሷ ምን የላት ምንም ሁሉ ነገር እንደፈለገው ወንዱም እንደፈለገው እየሆነ ኢየሱሴ ነው። ፍራ፣ እግዚአብሔርን ፍራ። ዝቅ ስላለ ስላተዋረና መጥቶ ከኃጢአተኛ ጋር ስለበላና እንትን ስላለ ኢየሱስ ደካማ አይምሰልሽ። ኃያል ነው፣ እሳት ነው። ጌታ ኢየሱስ የሚፈራ ነው። እጅግም ፍጥረት ሁሉ በጉልበቱ ላይ ወድቆ የሚንቀጠቀጥለት ነው። ያኔ ታየዋለሽ። ለካ ኢየሱስ እንዲህ ነበር ትያለሽ። አሁን ግን ብታውቂው መልካም ነው። አሁን ብታውቀው መልካም ነው። አሁን ወደ ኢየሱስ ብትመጣ፣ ወደ ኢየሱስ ብትጠጋ፣ ሐሳቡን በሐሳቡ በመንገዱ ብትሄድ መልካም ነው። ያኔ ይመጣል። ከመጣ ግን ትዘገያለህ። እንዳትዘገይ ወንድሜ፣ እንዳትዘገይ እህቴ፣ እንዳትዘገዩ ወገኖች። ስለዚህ ይናገራል ለእኔም ለእኛም ለሌሎችም ለሚቀጥሉትም ትውልዶች ቋንቋውን እየቀያየረ ይናገራል። ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸውም ምክር ይጠግባሉ። በማን ምክር ነው የምትሄዱ? በማን ምክር ነው የምትጠግቡ? በነቢያታችሁ፣ በራሳችሁ ነቢያት፣ በጎጥ በትግሬው ነቢያት፣ በአማራው ነቢያት፣ በጎንደሩ ነቢያት፣ በጎጃሙ፣ በትግሬው፣ በሽናሻው፣ በዛ ነቢያት፣ በየጎጡ ባለው በኦሮሞው ነቢያት ነቢይ ወይስ በእግዚአብሔር ልጅ በኢየሱስ ክርስቶስ? ድንቅ መካር ኃያል አምላክ፣ መካሪው እሱ ነው። ድንቅ መካር ኃያል አምላክ፣ የእሱን ምክር ብትሰሚ ይሻላል። ጽፎ ሰጦሻል። ጻፍ አድርጎ ግልጥ ባለ ቋንቋ ሰጦሻል። ተማሪ፣ ተማር፣ ተማር ወደ ክርስቶስ ነው። ይሄ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አሁንም እንትን አለ እንግዲህ።